ሰላም ጤና ይስጥልን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቪዲዮውን ደግሞ like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ክፍል ሁለትና የመጨረሻው መረጃ ዳግማዊ አፄ ቴዎድሮስ። አፄ ቴዎድሮስን በሕይወት ዘመናቸው ሁሉ ስታሳድዳቸው እረፍት ስትነሳቸው የኖረችዋ አደገኛ ሴት። መምህር አካለ ወልድና ሼህ ሁሴን ጅብሪል በአፄ ቴዎድሮስ ለምን ተፈተኑ? ፈተናው ምንድን ነበር? ፈተናውንስ እንዴት አለፉት? አብራችሁን ስትቆዩ እነዚህና ሌሎችንም መረጃዎች ታገኛላችሁ። ተከታተሉን። አባ ታጠቅ ካሳ ደጃች ወንዲራድን ድል ሲያደርግ ጊዜ እቴጌ መነን እርቅ ጠየቁ። በቋራ ግዛቱ ላይ ደንቢያን ጨመሩለት። እዛ ሄዶ ተቀመጠ። እንግዲህ እቴጌ መነን ቀደም ሲል ደንቢያን ለጎጃሙ ገዢ ለደጃዝማች ጎሹ ሰጥተዋቸው ነበር። አሁን ታዲያ ደጃች ጎሹ ለምን ግዛቴ ይወሰድብኛል ብለው እቴጌን ቢጠይቁ መቼ ሰጠነው በጉልበቱ ነው እንጂ የወሰደው ሲሉ ይመልሱላቸዋል። ደጃች ጎሹም ይበሳጩና የእርጋጣ አሳየዋለሁ ብለው ይዘምቱበታል። ካሳ ለደጃች ጎሹ ባኮን አንጣላ፣ እቴጌ ሊያጋጩን ፈልገው ነው እንጂ ድሮውንም ደንቢያ ወደዚህ ነው ከጎጃም አይደለም ብሎ ላከባቸው። አሻፈረኝ ብለው ዘመቱበት፣ ጦር ሰበቁ። ካሳ ሊዋጋቸው ቢገደድም እንዳይሞቱ እንዳይቆስሉ ጥንቃቄ ወስዶ ነበር። በጦርነቱ ዋዜማ የደጃች ጎሹ አዝማሪ ያንጃብባል እንጂ መቼ ይዋጋል ካሳ፣ ወርደህ ጥመድበት በሽምብራው ማሳ እያለ ሲዘፍን አደረ። በጦርነቱ ደጃች ጎሹ ተወግተው ሞቱ። ያልወደቁትና ያልሸሹት ወታደሮቻቸው አሁንም አብዛኛዎቹ ለካሳ ገቡለት። ካሳ ድንኳኑን ተክሎ ድንኳኑን ጥሎ ዳባውን ለብሶ ለደጃች ጎሹ ሞት 7 ቀን ሐዘን ተቀመጠ። እንዲህ አይነት ሰው ነበረ አባ ታጠቅ ካሳ። በጦርነቱ ዋዜማ የሰደበው አዝማሪ በነጋታው አስጠርቶ ለምን ሰደብከኝ ቢለው አዝማሪው አወይ የእግዚአብሔር ቁጣ፣ አወይ የአምላክ ቁጣ፣ አፍ ወዳጁን ያማል የሚሰራው ቢያጣ ሽመል ይገባዋል የአዝማሪ ቀልባጣ ሲል መለሰ። ካሳም ትክክል ብለሃል አለና በሽመል አስደብድቦ አስገደለው። እንዲህም አይነት ሰው ነበረ የሁለት ዓለም ሰው ባለ ሁለት መልክ ጀግናው አባ ታጠቅ ካሳ። ራስ አሊና እቴጌ መነን በካሳ ላይ ዘመቱ። አዘዞ አጠገብ ተዋጉ። እቴጌይቱ በጦር ተወግተው ቆስለው ተማረኩ። ራስ አሊ ሸሽቶ የእጁ ገባ። ካሳ በድል አድራጊነት ጎንደር ሲገባ ሕዝቡ በጭብጨባ በእልልታ ተቀበለው። ስምህን ንገረን፣ ስምህን ንገረን፣ ስምህን ንገረን ሲሉት ስሜንማ ሰሜን እነግራችኋለሁ አላቸው። የሰሜንን ደጃች ውቤ ሳሸንፍ እነግራችኋለሁ ማለቱ ነበር። ደጃች ውቤ አባ ታጠቅ ካሳ ሰሜን ደረስጌ አጠገብ ተጋጠሙ። ደጃች ውቤ ድል ሆነው ተማረኩ። እንግዲህ ደጃች ውቤ ደረስጌ ማርያምን ሊነግሱባት አቅደው ሲበዛ እንቆጥቁጠው ነበር የሰሯት። ታዲያ ካሳ ይህን አይቶ እንዴ ሊያገቧት ኖሯል እንዴ ደጃዝማች እንዲህ አንቆጠቆጧት ብሎ ጠየቃቸው። የደጃች ውቤ ዕቃ ቤት 7 ቀን ሙሉ ሲዘረፍ ሲጋዝ ሲጫን አላለቀም እና ካሳ በመገረም ብልህ ይመስሉኝ ነበረ ደጃዝማች ምን ሊያደርግልዎ ነው ይሄን ሁሉ ሀብት ንብረት ኮተት ያከማቹ ብሎ ጠየቃቸው። አይ ለክፉ ቀን ይሆነኛል ብዬ ነበረ አሉት። ከት ብሎ ስቆ ለእርሶ ከዚህ የከፋ ቀን ምን አለ ምነው አልደረሰልዎ አላቸውና አብረውት ወደ ነበሩት ሌሎች ሰዎች ዞር ብሎ ለክፉ ቀን ተብሎ የተከማቸ ሀብት ለክፉ ቀን ከደረሰ የታለ ሲል ጠየቃቸው። ካሳ ደረስጌ ማርያም በአባ ሰላማ እጅ የኢትዮጵያ ንጉሠ ነገሥት አፄ ቴዎድሮስ ዳግማዊ ተብሎ ሲቀባ ዘውዱን ከጳጳሱ እጅ ነጥቆ ራሱ ደፋው ይባላል። ነው ወይስ የናፖሊዮንን ታሪክ ለጥፈውበት ይሆን? ዳግማዊ ቴዎድሮስ መጀመሪያ ያወጁት የባሪያን ነፃነት ነበር። አዋጃቸው ምን ያህል በስራ ላይ ዋለ ለሚለው ጥያቄ ግን መልስ አልተገኘለትም። ራስ አሊ ወረሼህ በመሆኑና የየጁ ደግሞ የወረሼዎች ሀገር በመሆኑ አገሬው ያቅፈኛል ብሎ ነበር ወደዛ መሸሹ። አፄ ቴዎድሮስ ከደረስጌ ተነስተው በጎንደር አድርገው ወደ የጁ ዘመቱ። ራስ አሊ ድል ሆኖ ሸሽቶ ቦረና ጫቅታ አፋፍ ሄዶ ተቀመጠ። አባረን እንውጋው ሲሏቸው አፄ ቴዎድሮስ ንቀው ተውት። ወደ ደብረ ታቦር ሲመለሱ የሚከተለውን ግጥም ገጠሙ። አሊ ዛለ ክንዱ ጋሻውም ወደቀ፣ የጨበጠውንም የእጁንም ለቀቀ። በዚህ አኳኋን ዘመነ መሳፍንት አከተመ። አፄ ቴዎድሮስ የእስላምንና የክርስቲያንን የጸጋውንም የቅባቱንም ሊቃውንት ደብረ ታቦር ጃንሜዳ ሰበሰቡ። በእስላሙ በኩል እጅግ የተከበሩ ሊቅ አገራቸው ኮሬብ የሆነ ሼህ ሁሴን ጅብሪል የተባሉ ነበሩ። በክርስቲያኑ በኩል ደግሞ መምህር አካለ ወልድ የተባለ ወጣት ሊቅ በአስተሳሰቡ አፄ ቴዎድሮስን ማርኳቸዋልና ንጉሱ ሁለቱንም ሊቃውንት አንድ ሰንጋ ላኩላቸው። ሰንጋውን የወሰደላቸውንም አሽከር የሚያደርጉትን ሁሉ ተመልክተህ መጥተህ ንገረኝ ብለው አዘዙት። እንግዲህ ሰንጋውን ማን ይረደው? ሼህ ሁሴን ጅብሪል እጅግ በጣም ተጨነቁ። መምህር አካለ ወልድ ምነው ይጨነቃሉሳ? እርስዎ ነዎት ታላቅ ይባርኩት አሏቸው። ቢስሚላሂ ብለው አረዱት። ተበለተና ተካፈሉት። መምህር አካለ ወልድ ድርሻውን ከደቀ መዛሙርቱ ጋር በስመ አብ ብለው ባርከው በሉት። ሀገር ጉድ አለ ጉድ ተባለ። ሰንጋውን ያመጣው ሰውዬ በታዘዘው መሰረት ወደ ንጉሱ ተመለሰና የሆነውን ሲነግራቸው መምህር አካለ ወልድ በስመ አብ ብለው ሲባርኩት ጊዜ እንደ አዲስ ደሙ ቷ ብሎ ፈሰሰ አላቸው። እርሱን ተውና በላ አልበላም አሉት። በሉ አላቸው። በቃ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ አሉ አፄ ቴዎድሮስ በአድናቆት። ሆኖም ግን ዘመኑ ነውና ሃይማኖት አፄ እንደተመኙት አገር ማስተባበሩ ቀርቶ የሚከፋፍል ሆነ። ስለዚህ ሃይማኖትን በጉያህ ሀገርና እኔ ግን የጋራንን ብለው ጉባኤውን በተኑት። አፄ ቴዎድሮስ የኢትዮጵያን አንድነት ለማረጋገጥ ወደ ወሎ ለመዝመት ተገደዱ። ጊምቢ በተባለ ነፋሻ ስፍራ ከወይዘሮ ወርቂት ጦር ጋር ረዥም ጊዜ የወሰደ ውጊያ ተደረገ። አልተሸናነፉም። የወይዘሮ ወርቂት አዝማች የሆነው ደጃች ወልደ ሚካኤል ለአፄ ቴዎድሮስ እንዲህ ሲል ላከባቸው። በእኔና በእርስዎ ኃጢአት፣ በእኔና በእርስዎ ጥፋት ይሄ ሁሉ ሰው ከሚያልቅ ከሚሞት እኔና እርስዎ ፍልሚያ እንግጠም፣ ያሸነፈ ሁለቱንም ሰራዊት ይጠቀልላል አላቸው። አንድ ተራ ደጃዝማች እንዴት እንዴት አባቱ ቢደፍረን ቢንቀን ነው ከንጉሠ ነገሥቱ ልፋለም የሚለው ብሎ በመበሳጨት ገብርዬ መልእክተኛውን ሊሰይፈው ሲል አፄ ቴዎድሮስ ክንዱን እየያዙ ተውኮ ገብርዬ፣ ወንድን ወንድ ልግጠም ሲል እንዴት መልእክተኛውን ልግደል ትላለህ? ይሉትና እሺ ነገ ጧት ይዋጣልን ብለው መልስ ይልካሉ። በኋላ ሲናገሩ አፄ ቴዎድሮስ እንደዚያች ሌሊት የረዘመብኝና የፈራሁበት ጊዜ አላውቅም ብለዋል ይባላል። አይነጋ የለምና ሌሊቱ ነጋ። ሁለቱም ሰራዊት ግንባር ለግንባር ተሰለፉ። ካሳና ወልደ ሚካኤል በየበኩላቸው ጋሻና ጣምራ ጦር ይዘው ፈረስ ላይ ወጡ። በሩቁ ተፋጠጡ። እርስዎ ይወርውሩ አለ ወልደ ሚካኤል። ውሽልሽል ወሸልሻላ አዝዤሻለሁ፣ አንቺ ወርውሪ አለ አባ ታጠቅ ካሳ። ወልደ ሚካኤል ወረወረ፣ ከሸፈ። ካሳ ወረወረ፣ ወጋው፣ ከፈረሱ ላይ ከነበለው። ጋልቦ ደርሶ የጦሩን አወጋግ ቢመለከት ጦሩ ሰውየውን ከመውጋትም አልፎ በስቶት ግማሹ ያህል ከጀርባው ወጥቶ ይታያል። ምንኛ ብፈራ ነው እንዲህ የበሳሳሁት አለ ካሳ በመገረም። እንዲህ ደፍሮ ፈራሁ ለማለት ምን ያህል ጀግንነት ይጠይቃል? የካሳን ያህል ነዋ። በወይዘሮ ወርቂት ሸሽታ ቆላ ሸዋ ገባች። ወሎ በሙሉ ገበረ። አፄ ቴዎድሮስም ሕግን ስርዓትን ሰጥተው እንደ ሁሌ ደንባቸው ከሀገሬው ባላባቶች አንዱን ሹመው ወደ ሸዋ ቀጠሉ። የሸዋው ንጉሥ ኃይለ መለኮት ጦርነቱ ከመደረጉ በፊት በድንገተኛ ሕመም ሞቱ። አፄ ቴዎድሮስ ሸዋን ድል አድርገው አቶ በዛብህን ሾመው የንጉሥ ኃይለ መለኮትን የ11 ዓመት ልጅ አቤቶ ሚኒልክን ይዘው ወደ ጎጃም ቀጠሉ። ጎጃምን አስገብረው ግዛቱን ለመስፍኑ ለተድላ ጓሉ ሰጥተው ወደ ጎንደር ቀጠሉ። ገና ጎንደር ሳይደርሱ ታዲያ ጎጃም ሸፈተ ተባለ። ማንን ይዞ ተነሳ ቢሉ ፊታውራሪ ዶሪ ልጁ ቸኮልና የልጁ የምንትዋብ ባል ናቸው መሪዎቹ አሏቸው።
አስልጨው አስልጨው ቀጥቅጨው ብመጣ ጎጃም ክፉ ሰው ዶር የሚሏ መጣ ብለው ገጠሙና አዙር ፈረስ ብለው ወደ ጎጃም ተመለሱ። ምንትዋብና ካሳ። በመይሳው ካሳ አስደናቂ ሕይወት ውስጥ ሶስት ሴቶች ጎልተው ይታያሉ። እነርሱም ብዙ መከራ አይተው ያሳደጉት ወላጅ እናቱ ወይዘሮ አትጠገብ፣ ፍቅረኛው ጓደኛውና የተክሊል ሚስቱ እቴጌ ተዋበችና ለ13 ወይም ለ14 ዓመታት ያህል ፋታ ሳትሰጥ ያሳደደችውና እረፍት የነሳችው ያስቸገረችው ጠላቱ የጎጃሟ ወይዘሮ ምንትዋብ ናቸው። የዚህ የምንትዋብና የካሳ ታሪክ የንጉሱን አፄ ቴዎድሮስን ሳይሆን ሰውየውን ካሳ ኃይሉን ምን አይነት ሰው እንደነበረ ያሳያል። አፄ ቴዎድሮስ አዙረው ተመልሰው ሸፍቶ የነበረውንም የጎጃምን ጦር ወግተው ድል አድርገው ፊታውራሪ ዶሬና ልጃቸውን ቸኮልን በስቅላት ቀጧቸው። እነዚህ የወይዘሮ ምንትዋብ አባትና ወንድም መሆናቸው ነው። ባሏ ደግሞ በውጊያው ተገድሏል እና ወይዘሮ ምንትዋብ ሶስት ሐዘን ተደራርቦ የቴዎድሮስ እጅ ቢመታት እንዲህ ስትል አንጎራጎረች፣ ሐዘኗን ገለጠች። ጠጅም አያምረኝም ድሮ ጠጥቻለሁ፣ ስጋም አያምረኝም ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ። ሺ ብረት በግራው ሺ ብረት በቀኙ፣ ሺ ፈረስ ከኋላው ሺ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። አንድ እግር በርበሬ መንቀል ተስኗችሁ አቃጥሎ ለብልቦ ፈጅቶ ገደላችሁ። ይህንን ሲሰማ ያጓራል አመሉ፣ ማናት ቢላችሁ ምንትዋብ ናት በሉ። ንጉሠ ነገሥቱን አይሰድቡ ስድብ የሰደበቻቸው ወይዘሮ ምንትዋብ ተይዛ ከፊታቸው ቀረበች። እስቲ ድገሚው ተባለች። ሳትፈራ ሳታመነታ አንዲት ስድብ ሳትገድፍ ደገመችው። ሳቀ ካሳ። አንቺ ተንከሲስ አፎሲላ፣ በእኔ ኪሳራ መንግሥተ ሰማያት ልትገቢ ነው። ልቀቋት ትሂድ፣ ነፃ ነች። በሕይወት እስካለች ድረስ ቀለብ ስፈሩላት። አባቷን፣ ወንድሟን፣ ባሏን ገድዬባት እንግዲያውስ ልታመሰግነኝ ኖሯል አለ አባ ታጠቅ ካሳ። ካሳ ምኑ ዋዛ ነው? ገና ምንትዋብስ ምኗ ዋዛ? ወደ ጎንደር ተከተለችው፣ እስከ ዕለተ ሞቱ አልተወችውም። በሄደበት ሁሉ ተከተለችው። በግጥምም በተራ ንግግርም እየሰደበችው ባለበትም በሌለበትም አሳደደችው። ግና ካሳ ምኑ ዋዛ ታገሳት፣ ቻላት፣ ዝም አላት። ዘመነ መንግስቱ በሙሉ የውጊያ ነበርና እርሷም በሴትነት ጥበቧ ከቅርብ ተከታዮቹ በእጇ ያስገባችውን አስገብታ በሚስጥርና በድንገት ሊዘምት ሲያቅድም ቀድማው ትሰማና እያንዳንዱን ቀድማው በግጥም ይፋ እያወጣችበት እያሰናከለችው አንላቀቅም አለችው። እርሱም ቀለቧን በወቅቱ እየሰፈረላት ቻላት፣ ታገሳት። እርሷ ስታሳድደው እርሱ ሲችላት የመጨረሻው ሰዓት መቅደላ ደረሱ። ሽጉጡን ጠጥቶ ሞተ። ካሳ ምኑ ዋዛ ነው? ገና ምንትዋብስ ምኗ ዋዛ ነውና። ያን ጊዜ በጎጃም በገዳይነቱ የገጠመችበትን ያህል አሁን በሟችነቱ ገጠመችለት። ያውም ሬሳውን አልለቅም ብላ እየተጠመጠመች ደም እንባ እያለቀሰች። መቅደላ አፋፉ ላይ ጩኸት በረከተ። የሴቱን አናውቅም ወንድ አንድ ሰው ሞተ። አባቴን ወንድሜን ልጄን ቢገድሉብኝ ነበር መናደዴ፣ ባሌን ቢገድሉብኝ ነበር መናደዴ፣ ራስን ሲገድሉ አዝኖ ተወው ሆዴ፣ በራስ ሲጨክኑ ይቅር አለ ሆዴ። ማረክነን እንዳይሉ ሰው የለ በእጃቸው፣ ገደልነን እንዳይሉ ሞተው አገኟቸው። ምን ይሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኛ ናቸው። ትግሬንም ንጉሥ ሲንቁ ሲንቁ፣ የላስታንም ንጉሥ ሲንቁ ሲንቁ፣ የጎጃሙን ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ፣ ወንድ ያለ ራስ ገድለውም አያውቁ ስትል ገጠመች። የዱብዳ የልብ ስቃይ ተነስቶ ከዚች ከምንትዋብ እኩል ግጥሙን ሲያንቆረቁር የሚሰማ የሚታይ ካሳ ራሱ ብቻ ካልሆነ ማን ሰው ይገኛል? ስለዚህም የመጨረሻው የጀግና ድርጊቱን በድንቅ ግጥም ለትውልድ እንድታስተላልፍ ሲባል ካሳና ምንትዋብ ተገናኙ። እንደዚህ አይመስልም የካሳ የሕይወት ታሪክ በብዛት ግን እንደዚህ ነው የሚመስለው። አንድ ሰው በአጋጣሚ ተወልዶ የኖረው ሳይሆን ተከታይ ትውልዶችን ለማስደነቅ፣ ለማስደሰት፣ ለማኩራት ለማሳሰብ አርአያ ለመሆን ከላይ ታቅዶ የተኖረ ይመስላል። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህን ይመስላል። ሌላ ጊዜ በሌላ መረጃ እንገናኛለን። ለዛሬ ግን እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ቻው። መልካሙን ሁሉ እንመኛለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።